እንደ ሀገር የተጀመረው የአረንጓዴ አሻራ መርሃ ግብር የተለያየ ጠቀሜታ ያላቸው ሀገር በቀል ችግኞችን በመትከል ማህበረሰቡን ተጠቃሚ እያደረገ እንደሚገኝ ይነገራል። በጉራጌ ዞን በአንድ ጀንበር ከ19 ሚሊዮን በላይ ችግኞች የመትከል መርሃ ግብር ላይ የተገኙት የዕለቱ የክብር እንግዳ የደቡብ ክልል ወጣቶችና ስፖርት ቢሮ ኃላፊ አቶ ተስፋዬ ብላቱ በመርሃ ግብሩ እንደ ክልል በአንድ ጀንበር ከ100 ሚሊዮን በላይ ችግኞች እንደተተከሉ ገልጸው በዚህም ከ10 ዓመት ሕፃን ልጅ ጀምሮ እስከ 80 ዓመት አዛውንት ተሳታፊ ሆነውበታል ብለዋል።
ህጻናቶች ይሳተፋሉ፣ ወጣቶች ይሳተፋሉ፣ ሴቶች ይሳተፋሉ፣ የአካባቢ ሽማግሌዎች፣ የሃይማኖት አባቶች፣ ምሁራን፣ ፖለቲከኞች፣ የመንግስት ሰራተኞች፣ ሁሉም የህብረተሰብ ክፍል በዚህ በአረንጓዴ አሻራ ፕሮግራም ላይ የሚሳተፍ ነው የሚሆነው ማለት ነው።
በዞኑ በዘንድሮ የአረንጓዴ አሻራ መርሃ ግብር ይተከላሉ ተብለው እቅድ ከተያዘላቸው ከ100 ሚሊዮን በላይ ችግኞች በአንድ ጀንበር ብቻ ከ19 ሚሊዮን በላይ መትከል እንደተቻለ የዞኑ ዋና አስተዳዳሪ አቶ መሐመድ ጀማል ገልጸዋል።
በዛሬው ዕለት አጠቃላይ በዞናችን ከ19 ሚሊዮን በላይ ችግኞችን ለመትከል ጥረት እያደረግን ያለንበት ነው። ከባምና ስራዎቻችን አንጻር የተሻለ አፈጻጸም ይኖራል ብለን እናስባለን።
እንደ ዞን ይህ መርሃ ግብር ከተጀመረ በርካታ ዓመታትን አስቆጥሯል ያሉት ዋና አስተዳዳሪው በተለይ ደግሞ ባለፉት 4 ዓመታት መንግስት በዘርፉ ልዩ ትኩረት ሰጥቶ እየሰራበት ያለና አመርቂ ውጤቶች እየተመዘገቡበት ነው ብለዋል።
ለውጡ በጣም ተአምር የሚያስብል ለውጥ ነው የመጣው። በዚህ ዘርፍ አንደኛው ከአስተሳሰብ ጀምሮ ነው የመጣው። ከአየር ንብረት ለውጥም አንጻር አካባቢያችን ላይ ያለውን ሁኔታ የበለጠ ይቀይራል የሚል እምነቱ ተስፋው አለን በዚህ ዘርፍ።
በጉራጌ ዞን እዣ ወረዳ የስራይ ቀበሌ ላይ በአንድ ጀንበር ከ19 ሚሊዮን በላይ ችግኞችን የመትከል መርሃ ግብር ላይ አሻራቸውን ያኖሩት አቶ መሐመድ በንቅናቄና በህብረት ከመትከል ባለፈ እንክብካቤና የጽድቀት መጠን ማሳደግ ላይም ርብርብ ማድረግ እንደሚገባ ገልጸዋል። ዘርፈ ብዙ ጠቀሜታ ያላቸው በርካታ ችግኞች እንደ ዞን ተተክለዋል። በዚህ የአንድ ጀንበር መርሃ ግብር ደግሞ በዞኑ ውስጥ በሚገኙ ሁሉም ወረዳዎችና ከተማ አስተዳደሮች የሚገኙ ከ400 ሺህ በላይ የተለያዩ የማህበረሰብ ክፍሎችን ተሳታፊ በማድረግ መትከል እንደተቻለ የገለጹት ደግሞ የዞኑ ምክትል አስተዳዳሪና የግብርና መምሪያ ኃላፊ አቶ አበራ ወንድሙ ናቸው።
ዘርፈ ብዙ ጥቅም ያላቸው ችግኞች በ16 የገጠር ወረዳዎቻችን፣ በስምንቱ ከተማ አስተዳደሮቻችን፣ በዞናችን ባሉ ደግሞ በሁሉም ቀበሌዎች ከ400 በላይ ቀበሌዎች አሉ። በነዛ ቀበሌዎች በሙሉ በሁሉም አካባቢ ላይ ዛሬ ተከላው ከጠዋቱ 1 ሰዓት ጀምሮ ነው እየተካሄደ ያለው።
በዞኑ በተያዘው ዓመት ለመትከል ከታቀደው 85% መፈጸም እንደተቻለ የገለጹት አቶ አበራም ቀሪውን በቀጣይ በማጠናቀቅ እቅዱን ሙሉ በሙሉ ለመፈጸም እንሰራለንም ብለዋል።
እስካሁን ባለው አጠቃላይ ካቀድነው እቅዳችን 85% ላይ ነው የምንገኘው። ቀሪውም ደግሞ በቀሪ ቀናቶች ውስጥ አጠቃላይ ህዝባችንን አሳትፈን አነቃንቀን በተገቢ መንገድ ተከላው እንዲካሄድ እየተደረገ ነው ያለው።
አርሶ አደር ኑረዲን አህመድና ሸሪፍ አወል በጉራጌ ዞን እዣ ወረዳ የስራይ ቀበሌ ነዋሪዎች ሲሆኑ በዕለቱ አረንጓዴ አሻራቸውን ከማስቀመጥ ባሻገር በአካባቢያቸው ብሎም በኑሯቸው ላይ ያመጣውን ለውጥ በመጥቀስ የተተከሉ ችግኞችን እንደሚንከባከቡም ገልጸዋል።
አጥሩ በትክክል የታጠረ ቦታ አለ፣ ያልታጠረ ቦታ አለ። ያልታጠረ ቦታ አንድም ከብት ገብቶ ችግኙ እንደ ልጅ ተንከባክበን ማሳደግ አለብን። ሲታይ አሁን ይሄ በጣም ያምራል።
ውሃ እንዲጠጡ ከፈት እያደረገን እየኮተኮትን ክረምት ላይ በጋ ውሃ እያጠጣን።